የዛሬው ፕሮግራማችን ሊሆን የሚችለው የየዕለቱ የሰማይና የሰማያዊ አካላት እንቅስቃሴ የሚል ነው የሚሆነው። በየቀኑ የምናያቸው ነገሮች ምን ይመስላሉ የሚለውን እናያለን። ያለ መገንዘብ ባለፈው በተወሰነ መልኩ እንደነገርኳችሁ celestial sphere ወይም ሰማያዊ ሉል የሚለው ነገር ግድ መረዳት አለብን። መጀመሪያ መሬታችን መሀል ላይ ትገኛለች። እንደሚታወቀው ከዋክብት፣ ፕላኔቶች፣ ጋላክሲ የምናያቸው ነገሮች በሙሉ ጨረቃንም ጨምሮ ፀሐይንም ጨምሮ በዚህ ሰማያዊ ሉል ላይ ነው የሚሄዱት። እኛ መሀል ላይ ሆነን ይሄን እናያለን ማለት ነው። ስለዚህ ሰማያዊ ሉል የሚለውን ነገር መረዳት መጀመሪያ እንደሚያስፈልገን ማወቅ አለብን። ፀሐይ፣ ጨረቃ፣ ፕላኔቶች፣ ከዋክብት፣ ማንኛውም ሰማያዊ አካላት በዚህ ሰማያዊ ሉል ላይ ይሄዳሉ ብለን ማሰብ እንችላለን። ያው መሬታችን መሀል ላይ እንዳለች ባለፈው የተወሰነ መልኩ ለመነጋገር ሞክረናል። ይሄ እንደምታዩት ህብረ ከዋክብት ናቸው። ሁሉም በዚህ ሰማያዊ ሉል ላይ ይገኛሉ። መሬት ከምዕራብ ወደ ምስራቅ እንደምትሽከረከር እንደምትዞር ይታወቃል። ሰማያዊ ሉል ግን ከምስራቅ ወደ ምዕራብ ይሽከረከራል። እዚህ ጋር እንደምታዩት እንደዚህ መሽከርከር ይችላል እሱ። መሬት ደግሞ የዛን ተቃራኒ ማለት ነው። ስለዚህ ሰማያዊ ሉልም ሰማያዊ አካላትም አንድ ላይ ከምስራቅ ወደ ምዕራብ ይሄዳሉ ብለን ማሰብ እንችላለን። ይሄ እንግዲህ በቀን አንድ ጊዜ የሚሆን ነገር ነው። ይሄኛውም ስዕል የሚያሳየው እሱን ነው። ደቡብ እዚህ ጋር አለ፣ ምስራቅ እዚህ ጋር ነው የሚሆነው። አቅጣጫው እንደምታዩት ሰማያዊ ሉል ከምስራቅ ወደ ምዕራብ ይሽከረከራል። ከዋክብትም ጨረቃም ፀሐይም እንደምናውቀው በዚህ አቅጣጫ እንደሚሄዱ እናስባለን። ከዛ ውጪ እዚች ላይ ይሄ North Pole ወይም ሰሜን ዋልታ ነው። ሰሜን ዋልታ ላይ ያሉት ብቻ አይንቀሳቀሱም በብዛት፣ ሌሎቹ ሲንቀሳቀሱ እነዚህ ከዋክብት ናቸው። እንደዚህ መሄድ መሽከርከር ይችላሉ። መሬት ስለምትሽከረከር እነሱም ይሄዱ ይመስለናል። ምክንያቱም ዓመቱን ሙሉ አናያቸውም እንደሚታወቀው። ስለዚህ ይሄኛውን ዞሮ እስከሚመጣ ድረስ ላናየው እንችላለን። አሁን ልናየው እንችላለን ተወሰነ ወቅት፣ ከዛ በኋላ አናየውም። እዚህ ጋር North Pole ላይ ሰሜን ዋልታ ላይ ያሉት ግን ሁልጊዜ መታየት ይችላሉ። ከመሬታችን ሰሜን ንፍቀ ክበብ ያሉ ሰዎች ያዩታል። ደቡብ ላይ ሆነ ላናየው እንችላለን። በተለይ ደግሞ North Pole የምትባላለች፣ እሱ እናያለን በኋላ ላይ። እነዚህ ከዋክብት እዚህ አካባቢ ያሉ ከዋክብት circumpolar ከዋክብት ሊባሉ ይችላሉ። ልክ እንደ መሬት ሁሉ የሰማያዊ ሉል ሰሜንና ደቡብ ዋልታ የሚባል አለው። እንደ equator celestial equator የሚባልም እንደዚሁ አለው። መሬታችን earth equator ወይም የምድር ወገብ አለ። ለዚሁ ደግሞ celestial equator ለሰማያዊ ሉል celestial equator የሚባል አለ። ሰሜንና ደቡብ ዋልታ አለው። እንደዚሁ እንደምታዩት north celestial pole፣ south celestial pole የሚባል አለው። መሬት ላይ longitude ና latitude መጠቀም እንችላለን። ይሄ መሬት ላይ ያሉ አካላት የሚያገለግል ነው። ስለ ከዋክብት ግን ስናወራ በእነሱ ፋንታ right ascension እና declination የሚለውን ነገር መጠቀም እንችላለን። Longitude በሰዓት መለካት ይችላል። እዚህ ላይ እንደምታዩት ለ right ascension ም እንደዚሁ ሰዓቶች ናቸው ያሉት። ከ0 ጀምሮ ለአንድ ቀን 24 ሰዓት በሚለው ውስጥ መውሰድ እንችላለን። Latitude በሚለው ፋንታ ደግሞ declination መውሰድ እንችላለን ብለናል። እሱ ደግሞ በዲግሪ፣ በ arc minute እና በ arc second ይለካል። ወደ ላይ ሲሆን ከ0 እስከ 90 ዲግሪ፣ ወደ ታች ሲሆን ከ0 እስከ negative 90 ዲግሪ መጠቀም እንችላለን። በአናታችን ትክክል ያለ ነገር zenith ይባላል። ወደታች nadir እንደሚባል ባለፈው የተወሰነ የተነጋገርነው ነገር አለ። ይሄ application ኖችም ስንጭን እነዚህ ነገሮች ይጠይቀናል። ኮምፒውተር ላይ፣ ላፕቶፕ ላይ ሊሆን ይችላል፣ ሞባይል ላይ ሊሆን ይችላል። Zenith እና nadir ስለሚጠይቀን word ኡን ቢያንስ ማወቅ ይጠበቅብናል። ፀሐይ የምትጓዝበት መስመር ecliptic ይባላል። እሱም ሊያገለግል ይችላል። ስለ calendar ሁሉ ስናነሳ ያን ነገር ስለምናነሳ ነው። ቀንና ሌት እኩል የሚሆንባቸው ቦታዎች በኢትዮጵያ document እኩሌ ይባላሉ። በእንግሊዝኛው equinox ይባላል። የ autumnal equinox ማለት መስከረም ላይ ቀንና ሌት እኩል የሚሆንበት ጊዜ ማለት ነው። በፈረንጆቹ autumnal equinox ይባላል። እዚህ ጋር ደግሞ ሌላ vernal equinox ይባላል። መጋቢት ላይ እኩል እንደሚሆን እናውቃለን ቀንና ሌሊት። በዚህ ነው መገንዘብ የምንችለው። የሰማያዊን እንቅስቃሴ ስናወራ ፀሐይ በየቱ ጋር ትጓዛለች የሚለውን በተለይ በ celestial sphere ላይ ያለውን ነገር የግድ ማወቅ አለብን። ሌላው winter solstice እና summer solstice የሚባሉ ነገሮች አሉ። እነሱን ማወቅ በጣም ይጠቅመናል። በተለይ ጸደይ እኩሌ የሚባል March ላይ ያለ ነው፣ ወይም March 21፣ በእኛ በብዛት መጋቢት 12 ላይ ነው የሚለው፣ የእኛ ቀን ስለማይቀያየር ማለት ነው። ሌላው የመጸው እኩሌ የሚባለው መስከረም 12 ላይ ነው። ይሄ ማለት ይህ ዕለት ፀሐይ ሰማያዊ ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት፣ በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ማለት ነው። የመጸው እኩሌ ማለት ይሄኛው ማለት ነው። Vernal equinox የሚባለው ነው ይሄኛው። ይሄ ስዕል እንግዲህ ሁሉንም ነገር ነው አጠቃሎ የሚነግረን። በዛ መልኩ ብትረዱ ጥሩ ነው። Summer solstice የሚባል አለ እንደዚሁ ሰኔ ላይ፣ በእኛ ሰኔ 15 አካባቢ ማለት ነው። ሞቃት ወቅት ማለት ነው ይሄኛው ወቅት። በተለይ በሰሜኑ የዓለማችን ክፍል የሚኖር ማህበረሰብ በዚህ ጊዜ ሞቃት ጊዜ የሚጀምርበት ነው። አሁን ላይ አውሮፓዎች፣ ኤዥያ አካባቢ፣ ሰሜን አሜሪካ፣ ካናዳ አካባቢ እነሱ summer ይባላል ወይም ሞቃት ጊዜ ማለት ነው። ፀሐይ ከአርክቲክ ወሰን በስተሰሜን ያለውን ክልል 24 ሰዓት ሙሉ የማትጠልቅበት ጊዜ ብለን መውሰድ እንችላለን። ይህንን በስዕል ላይ more ብናየው የተሻለ ይመስላል። Summer የሚባለው ፀሐይ እዚህ ጋር አለች።
መሬታችን ወደ ፀሐይ አጋድላለች። ሰሜን ዋልታው ወደ ፀሐይ አጋድሏል እንደማለት ነው። ቀጥ ያለች አይደለችም። እንደምታውቁት ዋልታዋ ቀጥ ያለ አይደለም፣ አክሲሷ ወደዛ ስታጋድል ሞቃት ይሆናል ወደ ሰሜኑ የዓለማችን ክፍል። በተቃራኒው ደግሞ የደቡብ አካል ቀዝቃዛ ስለሚሆን ወይም ከፀሐይ ራቅ ያለ ስለሚሆን ቀዝቃዛ ይሆናል፣ ወይም winter ወይም cold season የሚሆነው ሊሆን ይችላል። Winter solstice የሚባላል እንደዚሁ December ላይ ወይም ታህሳስ ላይ ማለት ነው። በእኛ ታህሳስ 12 አካባቢ የሚጀምር ነው። በፈረንጆቹ winter solstice ይባላል። በሰሜኑ ደቡብ የዓለማችን ክፍል ላይ ሞቃት የሚሆንበት ጊዜ ማለት ነው December። ይህ ማለት ፀሐይ እና በፀሐይ ጎዳና ወይም ecliptic መስመር በሰማይ ሉል ላይ ወደ ደቡብ አቅጣጫ መጓዟን የምታቆምበት ዕለት winter solstice ይባላል። ይሄኛው ማለት ነው። ፀሐይ እዚህ ጋር መታለች፣ እዚህ ጋር ወደ ደቡብ እየሄደች ነበር። አቁማ ከእንደገና ወደ ሰሜን መጓዝ የምትጀምርበት ጊዜ ማለት ነው። ያንን ከቀኑ ጋር match እያደረጋችሁ ብትገነዘቡት ጥሩ ነው ብዬ አስባለሁኝ። ሰማያዊ ስርዓተ ውቅር የግድ መረዳት አለብን። Longitude ና latitude ወይንም ኬንትሮስ እና ኬክሮስ ማውራት አንችልም። በዛ ፋንታ በ longitude ፋንታ ወይም በኬንትሮስ ፋንታ right ascension የሚለው ነው የሚያስፈልገን። በ latitude ፋንታ ወይም በኬክሮስ ፋንታ declination የሚለው ያስፈልገናል። ስለዚህ አንድን አሁን በቴሌስኮፕ ነው observe የምናደርገው። ቴሌስኮፓችንን orient ከማድረጋችን በፊት right ascension RA ወይም declination DEC የሚል ነገር አንዳንዴ በ abbreviation ይጻፋል። እሱን አስተካክለን ሞልተን ነው ቴሌስኮፕ የሚዞረው። ከዛ በኋላ measure ማድረግ የምንፈልገውን ነገር measure ማድረግ እንችላለን ማለት ነው። ስለዚህ declination የሚለውን ከሰሜን ወደ ደቡብ የሚሰመር መስመር ማለት ነው። ልክ እንደ longitude፣ right ascension ልክ እንደ latitude ማለት ነው። መነሻው እዚህ ጋር vernal equinox ነው የሚለው እሱ ላይ እናየዋለን። Declination ወይም በ latitude ፋንታ የሚተካ ነው። በምንድን ነው የሚለካው? በዲግሪ፣ በ arc minutes፣ በ arc second ልክ እንደ latitude ማለት ነው። ዲግሪ አለ። አንዱን ዲግሪ 60 ቦታ እንከፍለዋለን፣ arc minute ይባላል። አንዱን arc minute ደግሞ 60 ቦታ እንከፍለዋለን፣ arc second ይባላል። ምክንያቱም ከዋክብት በጣም faint ስለሆኑ፣ ጋላክሲዎችን faint ስለሆኑ በቴሌስኮፕ ሲታዩ ከአንድ ዲግሪ በጣም ያንሳሉ። ስለዚህ አንዷን ዲግሪ መልሰን 60 ቦታ መክፈል አለብን። እሷን ደግሞ ከእንደገና 60 ቦታ መክፈል አለብን። በዛ መልኩ ነው የሚታየው። ስለዚህ በዲግሪ፣ በ arc minute፣ በ arc second መለካት እንችላለን። Right ascension ም እንደዚሁ የራሱ መለኪያ አለው። በ longitude ፋንታ right ascension ብለን coordinate ኦች መጠቀም እንችላለን። ይህ ቦታ የሚያልፍበት vernal equinox ቅድም የጠቀስነው እንትን ማለት ነው፣ መጋቢት ላይ ያለው። ስለዚህ እሱ የሚያልፍበት መስመር vernal equinox ነው። ከዛ ጀምረን ነው የምንለካው። ይህ ከ calendar ጋር ይያያዛል። እሱን ስንደርስበት እናወራለን። Right ascension ደግሞ የሚለካው ልክ እንደ longitude ሰዓት በደቂቃና በሰከንድ ነው የሚሆነው። አንድን ኮከብ ማየት ስንፈልግ እነዚህ ሶስቱ ነገሮች ለ right ascension የግድ ማስገባት ይጠበቅብናል እንደማለት ነው። ዝም ብዬ just እንዲገባችሁ ያህል ምሳሌ፣ አንድ ምሳሌ ቢባል ማለት ነው፣ የግድ calculate ማድረግ ላይጠበቅባችሁ ይችላል። አሁን ለምሳሌ suppose there is a star at your zenith። ስለ zenith አውርተናል። ጭንቅላታችን ትክክል አንድ ኮከብ ቢኖር right ascension ኑ RA ው 6 ሰዓት 0 ደቂቃ 0 ሰከንድ ነው። ከ2 ሰዓት ከ30 ደቂቃ በኋላ ይህ ኮከብ የቱ ጋር ይሆናል የሚል ጥያቄ ነው እንትን የሚለው። ራሱ ነው የሚደምሩበት። 2 ሰዓት ተኩል ስደምሩበት 8 ሰዓት 30 ደቂቃ 0 ሰከንድ ይሆናል እንደማለት ነው። Simple ነው እንትኑ concept ኡ ያን complicated የሆነ አይደለም። በተመሳሳይ ሁለተኛው ምሳሌ coordinates of bright star Rigel፣ bright star እንደሆነ ይታወቃል። Rigel coordinate ኡ RA ወይም right ascension 5 ሰዓት 14 minute 32.2 ሰከንድ፣ declination ኑ ደግሞ negative 8። Negative 8 ማለት ከ celestial sphere equator በታች ነው ያለው ማለት ነው። ቦታውን አሁን መገመት እንችላለን። Rigel የቱ ጋር እንዳለ በሀሳብ ራሱ ማወቅ እንችላለን እንደማለት ነው። Negative ከሆነ ወደታች ነው ያለው። 12 arc minute 06 arc second። ይቺ ምልክት ማለት arc minute ማለት ነች። ይቺ ምልክት arc second ማለት ነች። ስለዚህ የዚህን የሪግልን ስንሞላ coordinate ሁለቱን ነው የምንሞላው። Declination እና right ascension እናስገባለን። ቴሌስኮፕም ሲሞላ ይሄ ተሞልቶ ነው። ከዛ ራሱ ሁለቱን ስንሞላ ቴሌስኮፑ በራሱ ጊዜ ይዞራል። ፕረስ ስናደርገው ሁሉ ነገር computerize ስለሆነ በራሱ ጊዜ ይዞራል ማለት ሁለቱን ስንሞላ። Right ascension helps determine best time to observe particular object። በተለይ right ascension በጣም ጠቃሚ ነው ጊዜ ስለሆነ አንድን ኮከብ ለምሳሌ ጁፒተርን አሁን መቼ ነው የሚታየው የሚለውን ነገር የግድ እንትን ማለት አያስፈልግም። Right ascension ኑን ካወቅን መቼ እንደሚታይ እናውቃለን እንደማለት ነው። Rigel ም ሊሆን ይችላል፣ Sirius፣ የምንፈልገውን ኮከብ ማጥናት ከፈለግን፣ እንጦጦ ሄደን ማጥናት ከፈለግን ለምሳሌ መጀመሪያ right ascension ኑን እና declination ኑን ማወቅ አለብን። የቱ ጋር ይገኛል። ለምሳሌ በኢትዮጵያ ውስጥ ነው observe የማይደረግ ኮከብ ሊሆን ይችላል። South ላይ፣ extreme south በተወሰነ ዲግሪ ውስጥ መሆን አለባቸው። እስከ 25 ዲግሪ ከራቀ፣ በጣም ከራቀ አይቻልም። ለምሳሌ ኢትዮጵያ ሆነን observe ማናደርጋቸው ከዋክብት አሉ። ስለዚህ መጀመሪያ check የምናደርገው right ascension ናቸውን declination ናቸውን check እናደርጋለን። በተለይ right ascension በጣም ወሳኝ ነው ከጊዜ ጋር የተያያዘ ስለሆነ። What are the coordinates of a star that lies exactly halfway between vernal equinox and south celestial pole? አሁን ጂኦሜትሩን አውቀነዋል። Celestial pole ኡን አውቀናል። ወገቡ አለ፣ celestial equator ይባላል። በወገቡና በ north በ south celestial መካከል ላይ ቢሆን አንድ ኮከብ coordinate ኡን ጻፉ ብትባሉ ምን ብላችሁ ትጽፋላችሁ ነው። ቅድም ከተናገርነው አንጻር simple ነው፣ በቃል የሚመለስ ነገር ነው። Between vernal equinox፣ vernal equinox ምን እንደሆነ አይተናል። ሌላው At midnight local time you see star፣ ልክ ለእኩለ ሌሊት ላይ አንድ ኮከብ ይህን right ascension የሚኖረው 2 ሰዓት 30 ደቂቃ 0 ሰከንድ at your zenith። Zenith ምን እንደሆነ አውርተናል። When will you see star at your zenith with RA this much? ምን ጊዜ ነው ማየት እንችለው? RA ው ይሄ ሲሆን በስንት ሰዓት ላይ ነው የምናየው ነው፣ ሰዓት ነው የሚጠይቀን። እዚህ ላይ ደግሞ RA ው 21 hour 0 minute 0 ሰከንድ ሲሆን ስንት ሰዓት ላይ ሲሆን ነው በ normal ሰዓት አቆጣጠራችን እንደማለት ነው። ይሄኛው normal ሰዓት አቆጣጠር ላይሆን ይችላል። በስነ ፈለክ የዘዌ ወይም angle ኦችና የርቀት ልኬቶች፣ ይሄም የግድ ማወቅ ያለብን ነገር ነው። በዲግሪ በተለይ ዲግሪ በጣም ያስፈልገናል። Diameter ኣቸው ያስፈልጋል። በተለይ ዲግሪ ወይም ዘዌ ይላል በእንትኑ angle እንደማለት ነው። ርቀቶችም እንደዚሁ የራሳቸው መለኪያ ያላቸው። በተለይ አንግልን ስንወስድ ዙሪያ sphere ወይም circle ዙሪያው ስንት ዲግሪ ነው የሚሆነው? 360 አይደለም? ስለዚህ አንድ ሰማያዊ አካል ስንት ዲግሪ ይዛል ብለን መወሰን እንችላለን። ይሄ ሙሉ 360 ከሆነ ጨረቃ ለምሳሌ የ360ውን ስንት ዲግሪ ይዛለች? አንድ ህብረ ኮከብ ሲኖር የሰማዩን ስንት ዲግሪ ይዟል ብለን መገመት ማለት ነው። በጣም ያስፈልጋል። ለምሳሌ ጨረቃ የምትይዘው part 0.5 ዲግሪ ነው፣ half degree። Constellation ኖች የሚይዙት ቦታ አለ። ስለዚህ ዲግሪ የሚለው ነገር የግድ በጣም የሚያስፈልገን ነገር ነው። እዚህ በስነ ፈለኩ ለምሳሌ እዚህ ላይ እንደምታዩት ጨረቃ አለች፣ እዚህ ጋርም half degree ይላል። ስለዚህ 360ውን 0.5 ዲግሪ ነው የምትሸፍነው። ስለዚህ መገመት ትችላላችሁ። መጀመሪያ ላይ questions እያልኳችሁ general question ያልኳችሁ ለዛ ነው። የሆኑ የምንገምታቸው ነገሮች መኖር አለባቸው። Scientific ግመታ ማለት ነው። ዝም ብሎ ግምት መገመት ሳይሆን scientifically estimate የምናደርጋቸው ነገሮች መኖር አለባቸው። ዲግሪ ሊሆን ይችላል፣ ርቀት ሊሆን ይችላል፣ mass ሊሆን ይችላል። ግምታችን በጣም የራቀ መሆን የለበትም። ጨረቃ ይሄን ያህል ልትሸፍን ትችላለች። ይሄ 90 ነው ብለናል። ወደታች ከ0 እስከ negative 90 ድረስ ይሄዳል። ሌሎችም እንደዚሁ ለምሳሌ ስለ ህብረ ኮከብ እንገባበታለን። እዚህ ጋር ሰሜን ላይ ያሉ ህብረ ከዋክብት አሉ። ለምሳሌ Big Dipper የሚባል በሰሜን ዋልታ አካባቢ የሚታይ ነው፣ የሚታወቅ ነው። ይሄ ህብረ ኮከብ ቅርጹ ይታወቃል። ያው ሁልጊዜ observe ከዚህ በኋላ ጥሩ observer ትሆናላችሁ ብዬ ነው የማስበው። አመቱ ሙሉ observe ስታደርጉ ነው የሚቆዩት። ቅድም North Pole ብያቸዋል። North Pole ላይ ያለች የሰሜን ኮከብ የምትባለዋን south ላይ ሆነን ማየት አንችልም። እሱም ማለት እንደሆነ በኋላ እናየዋለን። ይሄ 6 ዲግሪ ይሸፍናል። በአጠቃላይ 6 ዲግሪ ይሸፍናል። ስለዚህ እያንዳንዱ ስንት ዲግሪ መሸፈን እንዳለበት ማወቅ እንችላለን እንደማለት ነው። መገመትም እንችላለን እንደዚህ በእጃችን scientifically ሰው ቤት ቁጭ ብሎ መገመት ይችላል። ለምሳሌ አንዷ ጣታችን 1 ዲግሪ ሰማይ ላይ እንደዚህ ስናደርጋት 1 ዲግሪ ታመለክት ትችላለች። ከዚህ እስከዚህ ያለው የእጃችን ክፍል 10 ዲግሪ ሊያመለክት ይችላል። እቺ 3 ዲግሪ፣ እቺኛው 4፣ ይሄኛው 6። እንደዚህ ስናደርግ 10 ዲግሪ ይሸፍናል ማለት ነው። Roughly scientifically የተለካ ነገር ስለሆነ በዛ check ማድረግ እንችላለን። ዲግሪዎችን estimate ማድረግ ስላለብን፣ ስለዚህ ሰማያዊ አካላትን ስናጠና ዲግሪውንም በዛው መገመት እንችላለን። እንግዲህ 1 ዲግሪ ወደ 60 ቦታ ይቀየራል ብያቸዋለሁ። 60 arc minute ወይም በዚህ መልኩ መጻፍ እንችላለን። አንዱን arc minute ደግሞ ወደ 60 arc second መቀየር አለብን። ከዛ በኋላ ነው መጠቀም የምንችለው። ከዛ ውጭ ትንሽ ፎርሙላዎች በብዛት ግልጽ ናቸው። የ astronomy ላይ ያሉት ፎርሙላዎች ለምሳሌ ቀላል ፎርሙላ ነው። Small angle formula ይባላል። የአንድን object ለምሳሌ ሰማያዊ አካል diameter ኡን ብናቅ ርቀቱን እዚህ ጋር ብናቅ ሶስት ነገሮች ናቸው የማይታወቁት። በዚህ ፎርሙላ ሁለቱ ብናገኝ አንደኛው ማግኘት እንችላለን። D ማለት linear size ወይም diameter እንደማለት ነው። Angle የሚሰራው angle ማለት ነው። ርቀቱ distance d ያ ምን ለማለት ነው? እዚህ ከሆነ በቴሌስኮፕ ልናየው እንችላለን። ይሄ ሰው አይን ነው የሚያሳየው። እዚህ ጋር አንድ object ለምሳሌ ጁፒተር ቢሆን diameter ኡ capital D ቢሆን እዚህ ጋር የሰራው angle alpha ቢሆን ርቀቱ ምን ያህል ነው የሚለው ለምሳሌ distance ኡን ማወቅ እንችላለን በቀላሉ። እነዚህ angle ኦች መታወቅ ይችላሉ። እነዚህም ብዙ means አላቸው ለማወቅ ርቀቱ ምን ያህል ነው የሚለውን በዚህ ፎርሙላ ዝም ብለን በትንሹ ማወቅ እንችላለን ማለት ነው። ይሄ እንደ simple ምሳሌ ነው። ያን ያህል የተወሳሰቡ ነገሮች አይደሉም። ለምሳሌ December ታህሳስ 11 ላይ 2006 ጁፒተር ርቀቱን ታውቁታላችሁ 944 ሚሊዮን አካባቢ ነው። Angular diameter ኡ 32.2 በ arc second ነው የሚሰጠው እንትኑ ርቀቱ በዛ መሆን አለበት። ስለዚህ actual diameter የጁፒተር diameter ምን ያህል ነው? Just ቅድማ ፎርሙላ ውስጥ ማስገባት ነው። እዛው ስናስገባ በቀላሉ እንደዚህ ማግኘት እንችላለን። Simple የሆነ ነገር ነው። Similarly ሌሎችም የፊዚክስ ላይም በተለይ ስነፈለኩ ያሉት እንትኖች ለምሳሌ አልበርት አይንስታይን F energy equal to mass mc square simple formula ነው። ማንም ሰው የሚያስታውሰው ግን በጣም huge የሆነ ፎርሙላ ነው። ውስጡ ያለው እንትን በጣም የረቀቀ ነገር ኳንተም ውስጥ ይገባል፣ energy ውስጥ ይገባል። ቁስ አካል ወደ energy መቀየር ይችላል፣ energy ወደ ቁስ አካል ይቀየራል የሚል concept ነው ያለው። እንትኑ ቀላል ነው። ሳይንሱን መረዳት ነው። ብዙ ጊዜ አሁን እኛም ስናስተምር የምንቸገረው ነገር E mc squared ማንም ሰው ይረዳዋል። ሕፃን ልጅ ማስረዳት ትችላላችሁ እንዲሸመድደው። ግን ሳይንሱ ምንድን ነው የሚለው ነው በጣም የሚያስፈልገው። የኒውተን ለምሳሌ force equal to mass times acceleration የሚል simple የሆነ ፎርሙላ አለ። እሱ ግን ማብራራት ያስፈልጋል። In terms of words ማለት ነው። ሳይንሱ ፊዚክሱ የገባው ሰው ነው እሱ የሚያብራራው። በብዛት ሰዎች እሱን ይሸመዳሉ፣ ሲሰጣቸውም ቁጥሮችን ያስገባሉ፣ ይሰጣሉ። ግን ፊዚክሱ ሳይንሱ ካልተረዳን ትንሽ ያስቸግረናል። ይሄኛውም similar የሆነ example ነው፣ እሱ አያስፈልገንም። Okay፣ በስነ ፈለክ ርቀቶች እንዴት እንለካለን ነው። ኪሎ ሜትር አሁን አያስፈልገን። መሬት ላይ ኪሎ ሜትር ትልቁ የሚባለው እሱ ወይም ማይል ትንሽ በለጥ ሊል ይችላል ከኪሎ ሜትር። ወደ ስነ ፈለኩ ጋር ወደ ጥልቁ universe ስንገባ ግን እነዚህ ነገሮች ያንሱብናል በጣም። ስለዚህ ሌሎች መጠቀም አለብን፣ ሌሎችን አሃዶችን መጠቀም አለብን። Astronomical unit ወይም astronomical አሃድ የሚባለው በጣም ወሳኝ ነው። የብርሃን ዓመት ወይም light year እሱም እንደዚህ ወሳኝ የሆነ ነገር ነው። Parsec በጣም በጣም የሚያስፈልገን ነገር ነው። በተለይ ይሄኛው በጣም ሩቅ ላሉ በጣም እስከ 10 ቢሊየን የብርሃን ዓመት ድረስ፣ I mean in terms of time ማለት ነው፣ ከሆነ እነዚህ ነገሮች መጠቀም አለብን። ስለዚህ ስነ ፈለክ ላይ እነዚህ ነው በብዛት የምንጠቀመው። ለምሳሌ የብርሃን ዓመት ሲባል በብዛት ትሰማላችሁ ከነዚህ ከሁለቱ ይልቅ። እነዚህ ነገሮች ያስፈልጉናል። እነዚህ ራሳቸው define መደረግ አለባቸው። Astronomical unit ማለት ምን ማለት ነው? Average distance between earth and sun። አንድ astronomical unit ካልን በፀሐይና በመሬት መካከል ያለ average ርቀት ማለት ነው። One astronomical unit 1.496 times 10 the power of 8 ኪሎ ሜትር። ይህ ማለት ከዚህ እስከ ፀሐይ ያለው ርቀት ምን ያህል ነው? 150 ሚሊዮን ኪሎ ሜትር አይደል? ይህ 150 ሚሊዮን ኪሎ ሜትር እንደማለት ነው። ይሄ 149.6 እንደማለት ነው። ያ አንድ astronomical unit ተብሎ ነው የሚወሰደው። ርቀት ብዙ ጊዜ ስም ይሰጠዋል። ለምሳሌ 1 ሜትር ሲባል ምን ማለት ነው? በሳይንሱ በፊዚክሱ ይታወቃል አይደለም? 1 ሜትር ሲባል ምን ማለት ነው? 1 ኪሎ ግራም ሲባል ምን ማለት ነው? 1 ኪሎ ግራም ሲባል፣ አዎ፣ ግን ምን ማለት ነው ራሱ? 1 ኪሎ ግራም ማለት ፓሪስ ውስጥ የተቀመጠ ከዩራኒየም ከፕላቲኒየም የተሰራ እንደ reference የተቀመጠ እሱ ነው 1 ኪሎ ግራም የሚባለው። እሱን ተጠቅመን ነው ሌላዎቹ የምንመነዝረው። አንድ ሰከንድ ሲባልም እንደዚሁ የሆነ vibrate የሚያደርግ እንትን አለ በ experiment የሚለካ፣ የእሱ vibration የተወሰነ ጊዜ ተመላልሶ የሚወስደው time አንድ ሰከንድ ስለሆነ አንድ ሰከንድ ብለን ነው define የምናደርገው። Definition ኖች እንደዛ ነው የሚቀመጡት። ኪሎግራም ሜትርም ስንል እንደዚሁ የራሱ የሆነ definition አለው በሳይንሱ እንደሚታወቀው። ለዛ ነው የብርሃን ዓመትም ሲባል define ተደርጎ ነው። Constant የሆኑ ነገሮች ናቸው በብዛት የሚወሰዱት። ይሄ constant ስለሆነ አንድ astronomical unit ማለት ከዚህ እስከ ጨረቃ ያለው አይቀየርም ተብሎ ስለሚታሰብ ማለት ነው። እሱን እንደ መረጃ እንወስድና ሌሎችን በዛው define የተደረጉ ይሄዳሉ። ስለዚህ አንድ astronomical unit ማለት ከፀሐይ እስከ መሬት ያለው ርቀት ማለት ነው። የብርሃን ዓመት ማለት ብርሃን በዓመት ውስጥ የሚጓዝበት እንትን ማለት ነው፣ ርቀት ማለት ነው። ስለዚህ አንድ የብርሃን ዓመት ወደ ኪሎ ሜትር መቀየር እንችላለን፣ ወደ astronomical አሃድ መቀየር ይቻላል። ለምሳሌ እዚህ ጋር እንደ ምሳሌ ብትወስዱ የሚታወቅ ምሳሌ ነው። Proxima Centauri ቅርብ የሚባለው ኮከብ Proxima Centauri ነው የሚባለው፣ 4.2 ርቀቱ 4.2 የብርሃን ዓመት light year። ያ ማለት እዛ ለመድረስ በብርሃን ፍጥነት ብንሄድ 4.2 ዓመት ይፈጅብናል እንደማለት ነው። ቅርብ የሚባለው ጋር በብርሃን ፍጥነት ከሄድን ነው። ስለዚህ ሰው የሰራው ቴክኖሎጂ በሰከንድ 15 20 ኪሎ ሜትር ሊጓዝ ይችላል። ስለዚህ በዛ ብንሄድ ምሳሌ ፈጣን የሚባለው ከዚህ በፊት የተላኩ ሮኬቶች በዛ ፍጥነት ሊሄዱ ይችላሉ። በዛ ከሄድን እንኳ ብናስበው 13 14 ኪሎ ሜትር per second ብለን ብናስበው ቅርብ የሚባለው ጋር calculate ማድረግ ነው። Simple የሆነ direct የሆነ ስለሆነ በዛ ሲታሰብ በብዛት ወደ 73 ሺህ እስከ 80 ሺህ 73 ሺህ አካባቢ ዓመት ነው የሚፈጀው። ስለዚህ ቅርብ የሚባለው ጋር ኮከብ ለመድረስ ሰው በሰራው ቴክኖሎጂ እዛ ለመድረስ 73 ሺህ ዓመት ይፈጅብናል እንደማለት ነው። በሰው እድሜም አይቻልም እንደማለት ነው። ከዋክብት የምናያቸው ከዋክብት ቅርብ አይደሉም። በሰው ሰውኛው ብናስብ ዝም ብሎ የሚደርስባቸው አይደሉም ማለት ነው። በሌላ አባባል ጨረቃ ቅርብ ነች። Okay፣ ቅርብ የምትባለው ጨረቃ እንችላለን። እዛ ለመሄድ እንኳ ስንት ቀን ይፈጀው? 3 ቀን አይደል? መጀመሪያ የሄዱት ሰዎች በአንድ ቀን ወይም አልደረሱም። በዛ ፍጥነት ሄደው 3 ቀን ነው ሄደው፣ እዛ አንድ ቀን 2 ቀን ቆይተው 3 ቀን መመለሻ ወደ 8 ቀን አካባቢ ነው የፈጀባቸው። ከዋክብት ጋር የማይሞከር ነገር ነው። ማርስ ላይ ራሱ ለመድረስ ሰው ልጆች አሁን ማርስ ላይ ለመድረስ ብዙ ይጥራሉ። እዛ ለመድረስ ራሱ ምን ያህል ጊዜ ነው የፈጀው? ወደ 300 200 ምናምን 50 ወይ 300 ቀን አካባቢ ድረስ እንደ ቴክኖሎጂ አይነት ማለት ነው። Almost አንድ ዓመት ሊጠጋ ነው እንደማለት ነው። ስለዚህ በቀላሉ አይደረስም። ሰው ልጆች እዛ እንሄዳለን ይባላል እንግዲህ እስከ 2030 ባለው እስከ 40 ባለው አንዳንዴ ያቅዳሉ። እዛ ለመድረስ ራሱ 300 ቀን ነው የፈጀው። የሰው ልጅ 300 ቀን በህዋ ውስጥ እንደዚህ ያለው physical ነገር ይፈቅድለታል አይፈቅድለትም የሚለው ራሱን የቻለ ጥያቄ ነው። ብዙ ሰው ልጅ በጣም sensitive ነው። ህዋ ላይ ደግሞ ብዙ ጨረሮች አሉ፣ በጣም አደገኛ ነገሮች አሉ። ያን ሁሉ አልፎ ማርስ ላይ ያርፋል አያርፍም ራሱን የቻለ ነገር ነው። ህዋ ላይ እንግዲህ ብዙ ነገሮች ስላሉ ነው። Parsec የሚለውንም እንደዚሁ define ማድረግ እንችላለን። ከፀሐይ እስከ መሬት ያለው አንድ astronomical unit ካልን ይሄ አንድ ኮከብ እዚህ ጋር ቢኖር በዚህ በአንድ astronomical unit ይሄን ያህል angle ለምሳሌ አልፋ ቢሆን አንድ arc second ቢሰራ በዚህ አንድ arc second ውስጥ ከዚህ እስከዚህ ያለው ርቀት ይለካ ቢባል አንድ parsec ይሆናል ነው። እንደ reference ነው የምጠቀምበት። ይሄንን ከአንድ arc second እንዲያንስ ማድረግ እንችላለን፣ እንዲበዛ ማድረግ እንችላለን። ግን exactly አንድ arc second እንዲሆን ካደረግን የአንድ astronomical unit ማለት ነው። ስለዚህ ከዚህ እስከዚህ ያለው ርቀት አንድ parsec ይሰራልናል። ይሄም እንደ agreement ነው። ብዙ ጊዜ ሳይንስ ላይ agreement ኦች አሉ፣ እንደ reference ስለምጠቀምበት ማለት ነው። ያንን አንድ parsec ብለን መውሰድ እንችላለን። ወደ ኪሎ ሜትር መቀየር እንችላለን፣ ወደ ብርሃን ዓመት መቀየር እንችላለን። በዚህ መልኩ ማለት ነው።
ህብረ ከዋክብት አለ ቀጥሎ የምናየው ማለት ነው። ህብረ ኮከብ እንግዲህ ማለት የሆነ አይነት ቅርጽ የሚሰራ፣ በሰማይ ላይ የሆነ አይነት ቅርጽ የሚሰራ፣ የሰው ሊሆን ይችላል፣ የእንስሳ ሊሆን ይችላል፣ ወይም ህይወት የሌለው ነገር ሊሆን ይችላል። ከዚህ ውስጥ 17 ከሰው ጋር የተያያዘ ህብረ ኮከብ ስዕላት አሉ። 42ቱ የእንስሳት ናቸው። 29ኙ ህይወት ከሌላቸው ነገሮች ጋር የተጣመሩ ናቸው። አንድ ላይ ተደምረው 88 ይሆናሉ። እንግዲህ ሰማዩን 88 ቦታ ከፍለነዋል እንደማለት ተከፍሏል። ስለዚህ 88 ህብረ ከዋክብት የሚባለው ለዛ ነው። ያልተከፈለበት ቦታ የለም፣ free ቦታ የለም። 88 ቦታ ተከፍሏል። ያ 88 ህብረ ኮከብ የምንለው ነገር ማለት ነው። ከነዚህ ውስጥ በ group በ group እንደዚህ ይቀመጣሉ። የሄርኩለስ፣ የባየር፣ ዞዲያክ ምናምን እየተባለ ከእንደገና በስምንት ቦታ ይከፈላሉ። በስምንት group። ለምሳሌ የዞዲያክ ቤተሰቦች የሚባሉት 12 የዞዲያክ ህብረ ከዋክብት አንድ group አሉ። የፐርሰስ የሚባሉ ደግሞ አሉ። የፐርሰስ ቤተሰብ ማለት አንድሮሜዳ፣ ካሲዮፒያ፣ ሴተስ፣ ሴፌስ፣ ፔጋሰስ፣ አውሪጋ እነዚህ አንድ group ናቸው። በ group ም ስለሚቆጠር ነው። ይህ እንግዲህ የዓለም አቀፍ አስትሮኖሚ ህብረት በ1922 ላይ ስብሰባ አድርጎ ነበር። 1928 ላይ ከእንደገና ህጋዊነት አግኝቶ 1930 ላይ ለህትመት በቅቶ 88 መሆን አለባቸው ብሎ የወጣ እንትን ማለት ነው። ፕቶሎሚ በብዛት የሚታወቅ ነው፣ ታውቁታላችሁ። 48ቱን ከፋፍሏቸዋል። ከ1600 በብዛት በሰሜን ዋልታ አካባቢ ያሉ ናቸው፣ በሰሜን ንፍቀ ክበብ። ከዛ በኋላ ግን 1600 ወደ ሳውዙም ስለመጡ፣ ወደ ደቡብም ስለመጡ ተጨማሪዎችን ሊያጠቃልሉ ችለዋል። ታዋቂ የሆኑ ህብረ ከዋክብቱ ጥቂቶቹ እናያለን። ከሚከተሉት ውስጥ የትኞቹን ታስታውሳላችሁ የሚል አለ። እናያለን። ብዙ ጊዜ እንግዲህ የሚያስተውል ሰው ነው እስከዛሬ። ከዚህ ውስጥም ታስታውሱት አለ። ቢያንስ ማስታወስ አለባችሁ ብዬ የማስበው Canis Major ትልቁ ውሻ የሚባለው፣ Canis Major ትልቁ ውሻ ካለ ትንሹም እዛው ትኖራለች። ሌላ ይሄን ማስታወስ ግዴታችሁ ነው አይደለም? ካሲዮፒያ ያው ከኢትዮጵያ ጋር ስለሚያያዝ የግድ ታስታውሳላችሁ። ሴንታውረስን ታስታውሳላችሁ? ግማሽ አካሉ ሰው፣ ግማሽ ፈረስ፣ ግማሽ አካሉ እንትን። ይህም ያው ብዙ ታሪካዊ ነገር አለው። ሴንታውረስ ይባላል። ቢያንስ እነዚህን ካወቃችሁ ሁለት ቢያንስ እኔ ይሄንና ይሄን ማወቅ አለባችሁ ብዬ ነው የማስበው at least።
ለምሳሌ Ursa Major ን፣ Ursa Major፣ Triangle ን እና Crux ን አውቃቸዋለሁ። አይቻቸው ባላውቅም ግን Crux ን አይቼዋለሁ።
Okay፣ Crux ይታያል። ይህ Southern Cross ያልነው ማለት ነው። ይታያል። ያው መስቀል ይሰራል። አንድ ሁለት ሶስት አራት አሉ። መጽሐፋችን ላይ ማስቀምጠነው እንዳልኳችሁ የሚታይ ነው። በደቡብ በኩል ነው የሚታየው። ሰሜን ደቡብ ምናምን ምናምን የሚለውን ባለፈው ተነጋግረናል። አቅጣጫ የማወቅ ችግር አይኖርባችሁም ከዚህ በኋላ። ይሄ የሚታወቅ ነው፣ ሁልጊዜ ይታያል። ቅዱስ እንዳለው Ursa Major የሚታወቅ ነው። በተለይ Ursa Minor የ shape ይታወቃል። በሰሜን በኩል የሚታዩ ናቸው። በተለይ እነዚህ ነገሮች ሰሜን ዋልታን የምናውቅባቸው እንትኖች ናቸው። Ursa Minor እና Ursa Major። እሱን እንዴት አድርገን እናውቃለን የሚለውን እናየዋለን። Corona Borealis፣ ኮሮናን አታውቁትም? ዘውድ ምልክት አይደል ያለው? ራሱ ዘውድ ነው የሚመስለው። በኮሮና ዘመን ይሄን ነገር ብዙ አውርተንበታል። እና ዶክተር ሮዳስ ኮሮና ሲገባ እንደውም አውርተን ነበረ። ምን ተጋጠመ፣ ለምን ተጋጠመ ምናምን በሚል ሁሉ እዛ ላይ አንስተነው ነበረ። ግርዶሽም ሲታይ ይሄ ማታ ላይ ይታይ ነበረ። ይሄኛውን ማታ አሳይተናቸው ነው ለሰዎቹ ኮሮና ዘመን ጋር እንዴት ተያያዘ እያልን በወቅቱ እንደውም ስናወራበት ነበረ። So እነዚህ ውስጥ I think የምታስታውሷቸው ይኖራሉ ብዬ አስባለሁኝ። ሴፈስ ይታወቃል አይደለም? ካሲዮፒያ፣ Ursa Major ይሄ ይታወቃል ብያቸዋለሁኝ። አንድሮሜዳ ትንሽ ወሰብሰብ ይላል። እነዚህ በብዛት የሚታዩ ናቸው። ለማስታወስ ሞክሩ ለማለት ያክል ነው። ይሄ ማን ነው? ኦሪዮን። ይሄን ታውቁታላችሁ። እነዚህ ቅድም ያየናቸው ናቸው። ይሄ ማን ነው? ሽልማት አለው። Yes፣ የሽልማቱ ሰዓት አብቅቷል። በዚህ ወር ውስጥ የተወለደ ሰው አለ? ከሰኔ 16፣ ከሐምሌ 16 ጀምሮ እስከ ነሐሴ 16 የተወለደ ሰው ኮከቡ ምንድን ነው? ኮከብ ቆጠራ ውስጥ ገባ ማለት ነው። Yes፣ Leo አንበሳ አይመስልም እንዴ? ይገጣጠምና አንበሳ ይሰራል። Leo አሁን በዚህ ወቅት የተወለዳችሁ ከሰኔ ከሐምሌ 16 15 አካባቢ ጀምሮ እስከ ነሐሴ 16 አካባቢ 15 ድረስ ያላችሁ ሰዎች ኮከባችሁ Leo ነው የሚባለው። በኮከብ እንትኑ ማለት ነው። ያ በኢትዮጵያ document ያው ከኮከብ ቆጠራ ጋር የሚሄድ አይደለም። ኢትዮጵያውያን ለተፈጥሮ ለመረዳት የተጠቀሙበት ነገር ነው። ኮከብ ቆጣሪዎች ወይም astrologer ኦች ደግሞ ሌላ purpose ይጠቀሙበታል። So ይሄ Leo ይባላል። የተወሰኑትን ማስታወስ አለባችሁ ነው በሌላ አባባል። Leo ያልነው ይሄንን ስለሚሰራ ነው። ቅድሙ የተወሰኑ ከዋክብት እዚህ ውስጥ ይገባሉ፣ Leo ን ይሰራል። Sagittarius ያልነው ይሄንን ነው። 12ቱ እነዚህ 12ቱ ማለት ፀሐይ በአመት ውስጥ 88 ናቸው ብለናል አይደለም? ከ88 ውስጥ ፀሐይ እያቋረጠች የምትሄደው 12ቱን ብቻ ነው። እነዚህ 12 የ zodiac ወይም ማዛሮት ያልናቸው ማለት ነው። ማዛሮት መጽሐፍ ሲመረቅ ነበራችሁ አይደል? ብዙዎቻችሁ እንዳልነበራችሁ አስታውሳለሁ። ወይም 12ቱ መገብተ አውራህ ይባላሉ፣ ወይም zodiac ይባላሉ፣ ወይም ማዛሮት ይባላሉ። ፀሐይ 12ቱን ብቻ ነው የምታቋርጠው፣ ሌሎቹን አታቋርጥም።
ከዛ አንጻር ነው astrology ላይም እነዚህን የሚጠቀሙት። I hope ኮከባችሁ እዚህ ውስጥ አንዱ ጋር match ያደርጋል። እንዳልኳችሁ አሁኖቹ ያልኳችሁ እዚህ ጋር ነው። Virgo ም ትባል ይሄ ፍየል፣ Capricornus፣ Sagittarius ቀስተኛ፣ ጊንጥ፣ Scorpio፣ ሚዛን፣ Libra፣ Gemini መንትያዎች፣ ካንሰር ይሄ ውሃ ውስጥ እንትን ነው እንስሳ ነው። Pisces አሳዎች፣ Aquarius ውሃ ቀጂ፣ Aries በግ፣ Taurus Ethiopian Taurus በሬ ማለት ነው። እነዚህ ነገሮች ይታወቃሉ። ከዛ ውጪ ወደ እኛ ጋር ስንመጣ ካሲዮፒያ፣ አንድሮሜዳ ከዋክብቱን ነው እዚህ ጋር እነዚህ ከዋክብቱን ማየት እንችላለን። ሴፌስ በትክክል አይታይም። Maybe እዚህ ጋር ላሳያችሁ እችላለሁኝ። ካሲዮፒያ እነዚህ በቀላሉ ማየት እንችላለን። ከመቼ ጀምሮ የሚታዩ ይሄንን almost ከመስከረም ጀምሮ አይደለም ማየት እንችላለን። እዛ ላይ ሲሳሉ የኢትዮጵያ ቀሚስ አድርገው ነው የሳሏቸው። የሚገርም ነገር እኛ አይደለም የሳልነው ይሄንን። ካሲዮፒያም እንደዚሁ እንደምታዩት የአበሻ ቀሚስ አድርገው ነው እንትን ያሉት። ሴፈስንም እንደዚሁ እንደውም ዱላ ይዞ ነበር። ዱላ አይታይም መሰለኝ እዚህ ላይ ከኛ እንትን ጋር ስለሚያዙ ማለት ነው። እና ማየት የምንችለው ይሄንን ነው። አንድሮሜዳም እንደዚሁ ይሄ ነው constellation ኑ። I think የምታያቸው አይመስለኝም ብርሃን ስለሚበዛ በትክክል ላታያት ትችላላችሁ። እነዚህ ከኢትዮጵያ ጋር የሚያያዙ ህብረ ከዋክብት ናቸው ብዛት ማሳያችሁ። ሌላውን እናንተ refer ማድረግ ትችላላችሁ። ሁሉም refer ማድረግ ስለማንችል at least ግን የራሳችን ማወቅ አለብን። እነዚህ በኢትዮጵያ 88 አሉ። ኢትዮጵያ ተብሎ የተሰየመው በኋላ አሳያችኋለሁ። የኛ ሀገር ብቻ ነው እዛ ውስጥ ያለው። Maybe I'll show you። ይሄንን እቺ I think የምታውቋት ይመስለኛል። እቺን ስዕል ቶራህ የሚባል ነው የሳላት። ይሄንም እኛ አይደለም የሳል ነው፣ ፈረንጅ ነው የሳለው። ጥቁር ከኢትዮጵያ እንትን ጋር አድርጎ እዚህ ዛጎል ምናምን አድርጎ ኢትዮጵያን ታሪክ ያውቀዋል። ከዛ ጋር አያይዞ እነሱ ናቸው የሳሉት። እኛ ቁጭ ብለን ማለት ነው። የሚያሳዝን ነገር ነው። አንድሮሜዳ እቺን ትመስላለች ብሎ ሌላው አሁንም ከሀገራችን ጋር ስለሚያዝ አንድሮሜዳ ፒራሚዶች አሉ። ብዙ ፒራሚዶች የሰሩት የአባይን ወንዝ ተከትለው ነው። ይሄ ፒራሚድ እና look ይሄ ፒራሚዶች ናቸው እነዚህ exactly ከምን ጋር ያያያዙት? ከአንድሮሜዳ constellation ጋር match ያደርጋሉ። ሁለቱ match የሚያደርጉ ናቸው። ምክንያቱም ፒራሚዶች ሲሰሩ እንግዲህ ፒራሚድ ማሰራ የሚለው ራሱን የቻለ ታሪክ አለው። So ከዛ ጋር match አድርገው ከሰማያዊ አካላት ጋር match አድርገው የሰሩት ስራ ነው። ሌላው ስለ አንድሮሜዳ በዚህ ዓመት ያነሳሁት ፎቶ ነው። ይሄ ከሰኔ ውስጥ ወደ እስራኤል ሄጄ ነበረ። እስራኤል ከሜዲተራኒያን ባህር ጋር ትዋሰናለች እንደምታውቁት ወሰን አላት ከባህሩ ጋር። ባህሩ ላይ ግን ይሄ ተለጥፏል፣ በትልቁ አድርገው ሰቅለውታል። ምንድነው የሚለው? አንድሮሜዳ። Okay፣ በዕብራይስጥ በአረብኛና በእንግሊዝኛ የተጻፈው። ስለ አንድሮሜዳ ታሪክ እናውቃለን፣ መጽሐፋችን ላይ ጽፈናል። እሱን አሁን አንተነትንም። ግን አንድሮሜዳ ታስራበት የነበረው አለት ባህር ላይ ታሪኩን ስለምታውቁት ነው። እዛ ሜዲትራኒያን ላይ እንትኖች አሉ። እዛ ላይ አንስቼዋለሁኝ። እንትኑ ባህሩ ያነሳሁት ፎቶ ነው። እዚህ አካባቢ ብዙ እንትኖች አለቶች አሉ። እዛ ጋር ታስራ ነበረ የሚል እነሱ ጽፎ አስቀምጠዋል። ባህሩ ዳርቻ እዚህ አካባቢ ነው ይሄ ሐውልቱ ያለው። ይሄኛው magnify ሳደርገው ነው። አንድሮሜዳ አለች። ማን ያዳናት ፐርሰስ ምናምን የሚል ነገር አለ። ታሪኩ ጋር አልሄድም፣ እሱ መጽሐፋችን ላይ ስለጻፍን። እነሱ ግን just ሐውልት ሰርተው የነበረችው አንድሮሜዳ የነበረችው እዚህ ነበረች፣ ፐርሰስ ያዳናት እዚህ ጋር ነው ብለው ሐውልት ሰርተው rock ታስራበት የነበረው አለት እዚህ ጋር ነው ብለው እንትን ያሉት እና ያንን እንደውም ላይ ለቋለሁ ብዬ እስካሁን busy ሆኜ አልለቀኩትኝም ሚዲያ ላይ። ይሄ እዛ ላይ ተለጥፎ ያለ ነው። ጃፋ ይባላል። ወደ north አካባቢ ያለ የእስራኤል አንዱ ከተማ ነው። እዛ ላይ ጠረፍ ላይ ያለ እንትን ነው። ሌላው constellation ኖች አቅጣጫ ለማወቅ ይጠቅሙናል ነው። ባለፈው ጠይቂያችሁ ነበረ። እዚህ ክፍል ውስጥ ሆነን ሰሜን፣ ደቡብ አራቱን አቅጣጫዎች ተናገሩ ይባል እንዴት ትናገራላችሁ? ቀን ላይ ለምሳሌ ቀን ላይ ከሆነ ፀሐይ just ምን አቅጣጫ ማታ ከሆነ ብትጣሉ ሰሜን፣ ደቡብ ምናምን የሚለውን ነገር ለዩ ብትባሉ እንዴት ትለያላችሁ የሚለውን ጥያቄያችሁ ነበረ። ማታ ላይ ደግሞ ራሱን የቻለ ነገር ነው። ለዛ ነው እዛ ጋር ብዙ questions ብዬ ያነሳሁላችሁ። ማታ ላይ ከሆነ በጨረቃ ማወቅ እንችላለን ብለናል። በ constellation ኖች ማወቅ ይቻላል። ሰሜን ላይ ካለ ግን ይሄን ቅድም አንስተናል አይደል? Ursa Major የሚለውን Big Dipper እኛ ሰሜን ላይ ነው ያለነው ከምድር ወገብ ወደ ላይ ስለሆንን Big Dipper ን አይተን አቅጣጫ ማወቅ እንችላለን። ምክንያቱም ይሄ በየት በኩል እንደሆነ ይሄ መጀመሪያ ይሄንን shape recognize ማድረግ አለብን። ይሄኛውንም Ursa Minor እና Ursa Major ን። ስለዚህ እዚህ ጋር መስመር ለምሳሌ በዚህ ጋር ብናሰምር ወደዚች ጋር እንሄዳለን። ይሄን እናውቀዋለን። ይሄ shape ኡ ይታወቃል። ስለዚህ ይሄ ማለት exactly Polaris ወይም North Star ማለት ነች። የሰሜን ኮከብ ትባላለች። እቺ አመቱ ሙሉ አትጠልቅም። በተለይ በሰሜን ንፍቀ ክበብ ለምኖር ለእኛ አመቱ ሙሉ ስለማትጠልቅ እሷን አየን ማለት ስለዚህ ሰሜን የቱ ጋር እንደሆነ አወቅን ማለት ነው። ሰሜንን ካወቅን ሶስቱን አቅጣጫ አወቅን ማለት ነው። ስለዚህ ማታ ላይ አይጠፋብንም። ከዚህ ጋር ብዙ የተያያዙ ታሪኮች አሉ። ኢትዮጵያውያን ግዛታችንም ሰፊ ስለነበረ እስከ ህንድ እስከ ስፔናም ስለሚሄድ ወደ ላቲን አሜሪካም ስለሚሄድ ታሪኩን ታውቁታላችሁ። እነሱ ይህንን ነገር ይጠቀሙበት ነበር። ኢትዮጵያውያን ይጠቀሙበት ነበረ። Constellation ኦችን በማየት ማየት ይቻላል። At least በዚህኛው በ Ursa Minor እና በ Ursa Major North Star Polaris ስላለች ደቡብ ክፍል ላይ ለምሳሌ አውስትራሊያ ሆነን ማየት አንችልም North Star ን። ደቡብ አፍሪካ ሆነን ማየት አንችልም። አውስትራሊያ South America ሆነን ማየት አንችልም። ምክንያቱም ዓለም ክብ ስለሆነች እነሱ መጠቀም አይችሉም። እኛ ግን ሰሜን ላይ ስላለን በቀላሉ ማየት እንችላለን። አራቱን አቅጣጫዎች ማወቅ እንችላለን። ስለዚህ constellation ኖች አቅጣጫን ለማወቅ ይረዱናል ነው። ማታ ላይ በባህር የምንቀዝፍ ከሆነ፣ ድሮ ያው ብዙ ባህር በባህር ላይ ጥንት ኢትዮጵያውያን ያው ብዙ ባህሮች እኛ ስለነበሩ ይሄዱ ነበር። እነዚህ ምልክቶች ይጠቀሙ ነበረ። So constellation ኖች ለዛ ነው አቅጣጫን ለማወቅ ይጠቅሙናል ነው አንደኛው እንትን ይሄ ነው። ስለዚህ north መሆኑን በቀላሉ ማወቅ እንችላለን ነው። ፖላሪስ ወይም North Star ያንን ታመልክተናለች። የ88ቱ ከዋክብት ስምና ትርጉም የተጻፈ ነገር ነው። ሁሉንም አንተነትንም፣ 88 አሉ። መጀመሪያ የተጻፈችው ግን አንድሮሜዳ Princess of Ethiopia። ሌሎቹ በሀገር አይጠሩም። የሀገር ስም የሚሰጠው ለኢትዮጵያ ብቻ ነው። Very surprising፣ ደስ የሚል ነገር ነው። ለምን ብለን ራሱ ብዙ መጠየቅ ያለብን ነገር ነው። ይሄ እዚህ ላይ ኢትዮጵያ የስነ ፈለክ ታሪክ አላት ሲባል ይሄ constellation ኑ ራሱን የቻለ ነገር ነው። ብዙ ርዕሶች ምናነሳቸው ነገሮች አሉ። ይሄ እንግዲህ ዓለሙ የሚጠቀምበት reference ነው። ከናሳ ላይ የወሰድኩት እንትን ነው። ሌሎችንም እንደዚሁ ካሲዮፒያ፣ Queen of Ethiopia፣ Cepheus፣ King of Ethiopia። ሌላው ስለ ውሻ ነው የሚያወራው፣ ስለ ምናምን አሳው ስላለ ነገር፣ ስለ giraffe፣ ከእንስሳት ጋር ከምናምን ጋር ነው። ኢትዮጵያን ግን specifically ጠቅሷታል ከ88 ውስጥ ማለት ነው። የአንድ ራሱን የቻለ ደስ የሚለን የምንኮራበት ታሪክ ነው። ሌላው ከኢትዮጵያ ጋር የተያዘ ህብረ ኮከብ ፔጋሰስ፣ የኢትዮጵያ ባለክንፍ ፈረስ፣ በጥንት ኢትዮጵያ ግሪኮች የኢትዮጵያ በራሪ ፈረስ ተብሎ ይታወቃል። ይህንን ከተወሰነ ታሪክ ጽፈናል። ከዚህ ጋር ከፔጋሰስ ጋር የተጻፈ በመጀመሪያ መጽሐፋችን ላይ ጽፈናል። ስለዚህም ከኢትዮጵያ ጋር ይያያዛል። Pliny the Elder የሚባል ፈረንጆች ደግሞ ጽፈዋል። እኛንን ማንጽፈው እንዳልኳችሁ ወደፊት ብዙ ጸሐፊዎች ይወጣሉ ብዬ አስባለሁኝ። Pegasus Aethiopicus ብለው እንደዚህ ጽፏል። በኢትዮጵያ በቀይ ባህር ዳርቻ የተወለደ አይነት ብለው ብዙ ተንትነውታል እነሱ። Ethiopian Pegasus ብለው በዚህ መልኩ ስለው ያስቀመጡት ነው። ይሄ ፈረስ ይሄኛው ነው እንትኑ ምናየው ህብረ ኮከብ ይሄንን ነው። ከዛ ውጭ ፈረስ መስራት ይችላል። በዛ መልኩ እየተጠቀሰ ነው። ከኢትዮጵያ ጋር ስለሚያዝ ነው። በ90 ዲግሪ እና በ negative 60 ዲግሪ ኬንትሮስ ወይም latitude መካከል ሊታይ ይችላል። መሬት ላይ ሆነን በዚህ መካከል ያሉ ሰዎች ማየት ይችላሉ። በ90 ዲግሪ እና በ negative 60 ዲግሪ፣ negative 60 ደግሞ ማለት ወደታች ነው ከምድር ወገብ በታች የሚለውን ነገር አይተን በዛ ውስጥ ማየት ይችላል። ስለዚህ ማን ማን ማየት ይችላል የሚለው ራሱ በቀላሉ ማወቅ እንችላለን። በተለይ በመስከረም መጨረሻ እና ጥቅምት መጀመሪያ ላይ በቀላሉ ማየት እንችላለን። ካሲዮፒያ እንደ reference መጠቀም እንችላለን ነው። ፔጋሰስ ይሄን በቀላሉ ማየት ስለምችል ነው። አንድሮሜዳ አለች። ፔጋሰስ እዚህ ጋር አለ። ስለ ሴተስም ብዙ የሚታወቅ ነገር አለ። ካሲዮፒያ፣ እነዚህ ሁሉ በኢትዮጵያ ጋር የተያያዙ ናቸው። ኢትዮጵያ ታሪክ ጋር ብዙ document ተጽፎላቸዋል። የተወሰነውን ጽፈናል። ሴተስ ህብረ ኮከብ እንደዚሁ በስነፈለክ ሳይንስ አሳ ነባሪ whale ይባላል። ይህም ከኢትዮጵያ ጋር የሚያያዝና ብዙ ታሪክ የተጻፈበት ነው። የኢትዮጵያ ባህር አውሬ Ethiopian sea monster ብለው ጽፈውበታል። The Cetus Aethiopicus ብለው እንደዚሁ ብዙ document ኦችን ያስቀምጡበት ነው። እሱን መመራመር የእኛ ፋንታ ነው የሚሆነው። በዚህ መልክ ስዕል ላይ ራሱ አንድ ሙዚየም ውስጥ የተገኘ እንትን ነው ይሄኛው የሚያሳየው። J Paul Getty Museum ማሊቡ ውስጥ ያለ እንትን ነው። በዚህ መልኩ አስቀምጦታል። ከኢትዮጵያ ጋር ይያዛል በሚል ማለት ነው። ህብረ ኮከቡ ይሄንን ነው የሚመስለው። Whale የሚለው አሳ ነባሪ በዚህ መልኩ ሊታይ ይችላል። የሚታይበት ወቅት እና እይታ በመጸው መጨረሻ ላይ ወይም winter ላይ ይታያል። በ +70 እና በ negative 90 ኬክሮስ መካከል ማየት ይችላል። ስለዚህ የትኛው ማህበረሰብ ማየት ይችላል የሚለውንም በዚህ ማየት እንችላለን። ከመስከረም ወር አካባቢ ጀምሮ ይታያል። በተለይ ደግሞ ህዳር ላይ የበለጠ ሊታይ ይችላል። ኦሪዮን ግልጽ የሆነ ነገር ነው። ሁላችንም እናውቀዋለን። በጣም ታዋቂ የሆነ ህብረ ኮከብ ከሁሉም ከ88ቱ ኦሪዮን ነው የሚታወቀው ማለት እንችላለን። በእጁ ግዙፍ አዳኝ በእጁ ጋሻ የያዘ፣ በወገቡ ዙሪያ ቀበቶና ሰይፍ የያዘ፣ ይህንን ማንኛውም ማህበረሰብ በቀላሉ ማየት ይችላል። ስዕሉ ላይ እንደምታዩት የምናየው ህብረ ኮከብ ይሄንን ነው፣ ግን ይሄንን መስራት ይችላል ነው። ይህን በቀላሉ ማንኛችንም ማየት እንችላለን፣ ወቅቱን ጠብቀን ማለት ነው። እንደዚህ ማየት እንችላለን። ይሄ ራሱ ደጋግሜ ያመጣሁት ነው። እዚህ ጋር ቀላ የሚል አለ። ከነ ከለሩ ይታያል። ከዋክብቶቹ ከዋክብት ላይ ስንደርስ እናየዋለን። አንዳንድ ከዋክብት ቀላ ይላሉ፣ አንዳንዶቹ ሰማያዊ እንደ ሙቀታቸው ማለት ነው። ቀላ የሚለው ሙቀቱ አነስ ያለ ነው። እዚህ ጋር blue አለ። ለምሳሌ ሪግል ይባላል ይሄኛው። ይሄ ቤተልጁስ ይባላል። ይሄ በጣም የሞቀ ነው እንደማለት ነው። ይሄ ቀዝቀዝ ያለ ከ temperature ኣቸውን ስለሚናገር ነው። ከዛ ውጭ የሚታዩ ነገሮችም አሉ። ባለፈው ጠይቄያችሁ ነበር። እቺ ቀላ ትላለች። ሌላ የሚታይ ነገር አለ። ለምሳሌ ይሄ ራሱ ነው። ይሄ ቀበቶ ነው። ይሄኛው ጋሻ እንትኑ ሰይፍ የያዘበት እንትን ነው። Orion Sword ይባላል። እዚህ ጋር nebula ይላል። ከዋክብት የሚሰሩበት ደመና nebula ይባላል አይደለም? Nebula ይባላል። ይሄ በአይን ይታያል በተወሰነ መልኩ። መጀመሪያ ቀን ከነዛ ብዙ ጥያቄዎች ጠየኳችሁ ውስጥ አለ። በአይን ምን ማየት ትችላለች ከሚለው ውስጥ ከዋክብት የሚሰሩበትን ደመና በአይናችን ማየት እንችላለን። ስለዚህ አንዱ የሚታየው የኦሪዮን nebula ነው። ጎላ አድርገን ስናየው ይሄን ይመስላል። ይሄ ደመና ማለት ነው የሚታየው።
Binocular ና ቴሌስኮፕ ካለን simple more ይታየናል። በአይናችን ግን ደመናው ጨለማ ከሆነ አዲስ አበባ ውስጥ ሆኖ በጣም ያስቸግራል። ትንሽ ክፍለ ሀገር መሆን አለብን። ይሄ አለ። እዚህ ጋር ወገቡ ላይም እንደዚሁ ሌላ nebula አለ። Horsehead Nebula፣ የፈረስ ጭንቅላት nebula የሚባል። ይሄ የፈረስ ጭንቅላት ይመስላል አይደለም? ታዋቂ ነው። ይሄኛውም nebula ከዋክብት የሚሰሩበት በብዛት ከዋክብት እዚህ ጋር ሊሰሩ ይችላሉ። በተለይ young ከሆነ ሃይድሮጅንና ሂሊየም የሚበዛበት ከሆነ፣ በተለይ molecular hydrogen የሚበዛበት ከሆነ እዛ ጋር ይሰራሉ ነው። ይሄኛው እንደውም አሁን ሲሄደው ዌብ ቴሌስኮፕ አንስቶ ልኳል። የህብልን መሬት ላይ ያለ ቴሌስኮፕ ሲያነሳ ምን ይመስላልና ዌብ ሲያነሳ በጣም የሚገርም ነገር ነው። ለቀውታል እና እንደውም አንዳንዶቹ normal ፈረስ አድርገው compare ለማድረግ just ለ joke ያክል ማለት ነው እንትን ብለውታል። ይሄንን ማየት እንችላለን ነው። ኦሪዮን በተለያዩ ባህሎችና አፈ ታሪኮች በብዛት የተጻፈበት ነው። ኢትዮጵያ፣ ግሪክ፣ አራማይክ፣ ሃንጋሪ፣ ቻይና፣ ህንድ፣ ስካንዲኔቪያን፣ ግብፅ በብዛት። ከዛ ውጭ ፊልም፣ ልቦለድ ውስጥ፣ ሙዚቃ ውስጥ፣ ሃይማኖታዊ መጽሐፍት ውስጥ፣ የንግድ ምልክት ውስጥ ሁሉ አለ አይደለም። ኦሪዮን በታይ አራማይክ ኔፍሊም ሊባል ብለው ይወስዱታል። እነዚህ ረጃጅም ሰዎች ማለት ነው። በመጽሐፍ ቅዱስ ሰብአ ሰገል ከሰብአ ሰገል ጋር አያይዙታል። ሶስቱን ቀበቶ በተለይ በሃንጋሪ ምትሃታዊ ቀስት ብለው ይወስዱታል። ግብፅ እንደዚሁ ከፈርዖኖች ጋር በተለይ ኡናስ ከሚባል ጋር ያያይዙታል። ሳህ የሚባልም እንደዚሁ ግብፅ ሳህ ብሎ የጠሩ የተነበ ነገር አለ። ከዛ ጋርም ያያይዙታል። ሳይረስ ከሱ ጋር ከቀን መቁጠሪያቸው ሳይረስ ጋርም እንደዚሁ ይያያዛል። በኢትዮጵያውያን አሪዮፕ ወይም ሶስቶ ይባላል። በተለያየ document ላይ ተጽፏል። ኦሪዮን ብዙ ታሪክ አለው። ኦሪዮን ኪዳነ ወልድ ክፍሌ መጽሐፍ ላይም እንደዚሁ define ተደርጓል። በጽ ኦሪዮን በግዕዝ አሪዮብ ተብሎ ማለት ነው። አባ ጊዮርጊስ ዘጋስጫ ላይም እንደዚሁ ስለ ኦሪዮን የተጻፈ እንትን አለ። ኢትዮጵያ document ነው። እንዲሁም ዮሐንስ መደብር የሚል መጽሐፍ ላይም እንደዚሁ ኦሪዮን አዳኝ የነበረው ናምሩድ ከናምሩድ ጋር አያይዘው ናምሩድ ኢትዮጵያዊ እንደሆነ ይታወቃል። በመጽሐፈ ያሻር የሚባል ላይም እንደዚሁ ተጠቅሷል። ይህ መጽሐፈ ያሻር አንድ ቦታ ብቻ መጽሐፍ ቅዱስ ላይ የተጠቀሰ እንትን ነው። ያን ይመስላል። ስለ ህብረ ኮከብ እንቀጥላለን።
እድሉ ስለተሰጠኝ አመሰግናለሁ። ኮከቦችን ከምን አንጻር ነው የዞዲያክ የፔጋሰስ እያልን ልንከፍላቸው የቻልነው? ልንከፍል የቻልንበት ከምን አንጻር ነው?
ጥሩ፣ ከስብስባቸው አንጻር ነው actually የ zodiac ያልነው። ሁሉም የ zodiac በአንድ መስመር ላይ ስለሚገኙ የ zodiac እንላቸዋለን። የፐርሰስ ቤተሰብን ያልናቸውን አንድ ላይ ነው የሚገኙት በ group፣ አንድሮሜዳ እነ ካሲዮፒያ ስለዚህ አንድ ላይ ስለሆኑ ወደ 8 9 የሚሆኑ ህብረ ከዋክብት አንድ ሰፈር ይገኛሉ። በዛ መልኩ እንትን እንላለን። እንዳልኩት የ zodiac አንድ መስመር ላይ ስላሉ ፀሐይ ስለምታቋርጣቸው ሌሎችንም እንደዚሁ በዛ sense ነው የተከፈሉት።
እድሉ ስለተሰጠኝ አመሰግናለሁ። የኔ ጥያቄ ደግሞ ለምሳሌ አሁን እሷ የጠየቀችው ጥያቄ ጋር ለምሳሌ የእነ አንድሮሜዳ ታሪክ ይመሳሰላል። የአንድ ላይ ቦታ ፔጋሰስም ታሪክ አለው ውስጥ ሴተስም አለው። ሌሎቹ የህብረ ከዋክብት ቡድን ጋር እንደዚህ ነው ወይስ በሌላ ነገር መልኩ ነው አንድ ላይ የምንመድባቸው? እሱ ቢብራራልኝ።
እነሱ የሚመሳሰል አላቸው። ለምሳሌ ሰሜን ላይ ያሉት ብዙ ተመሳሳይ ታሪክ ያላቸው አሉ። ያው ስለ እያንዳንዱ ታሪክ ስላላነሳን ነው እንጂ እንዳነሳኸው ይህን አንድሮሜዳ እንትን አንድ ላይ similar የሆነ ታሪክ አላቸው። ፈረሱ አለ፣ ሴተስ አለ፣ የታሰረችው አንድሮሜዳ አለች፣ ቤተሰብ አለ፣ እንደዛ አይነት ታሪክ አለ። ሰሜኖች ጋርም ስንሄድ እንደዚሁ similar የሆነ ታሪክ ያላቸው አሉ። ለምሳሌ Big Dipper፣ Small ምናምን ብለን ያነሳናቸው ማለት ነው። ከእነሱ ጋር እንዲሁ የተያያዘ ታሪክ አለ። የተጣመሩበት የሆነ link የሚያደርጋቸው ነገር አለ። ዝም ብሎ የተመደቡ አይደለም። በዛ መልኩ ታዩታላችሁ። የዛሬው እዚህ ላይ ያበቃል። አመሰግናለሁ።